አውቀሃል? እሱ ኖረ አልኖረ
ለምንድን ነው ውስጥ መሆኑ? አብረን እየተወያየነውን ነገር እኔ ፊት ማድረግ ለምንድን ነው የሚከብድሽ?
ሰላም ሰላም ቤተሰቦቻችን እንዴት ናችሁ? እግዚአብሔር ይመስገን እኛ ደህና ነን። እንግዲህ ዛሬ ከብዙ ቆይታ በኋላ ከሚት ጋር አብረን መጥተናል። የመጣንበትን ምክንያት እንግዲህ ያው የኔን ቀለበት መርጣ የኔ ሆናለች ማለት ነው። ሸኩብሽ እንዴ? የኔ ስለሆነች ይሄ ማለት እንግዲህ ባለፈውም ከልዑል ጋር ተነጋግረን እና አምነንበት ያደረግነው ጉዳይ ነበረ። ምክንያቱም የግድ አንድ ሰው መምረጥ ስለነበረባት ማለት ነው። እና ሁለታችንም ቀለበት አደረግንላት። እሷ ደግሞ ልቧ ፈቅዶ አስባበት ከራሷ ጋር አውርታ የኔን ቀለበት መረጠች አይደል እንዴ? ስለዚህ ከዛ የኔን ቀለበት ከመረጠች በኋላ እንግዲህ ልዑል መቁረጥና ከህይወታችን መውጣት አለበት። ይሄ ደግሞ ግዴታ ነው። ስለዚህ ዛሬ አብረን የመጣንበት ምክንያት ምን ሆነ? ዛሬ አብረን የመጣንበት ምክንያት የግድ የልዑልን ቁርጡን ማወቅ ስላለበት ነው አይደል እንዴ? ለዛ ነው የተፈለገው። ምን እያሰብሽ ነው? እኔ ሳወራ እኮ ከኔ ጋር አይደለሽም። እና እኔ እጅግ ደስተኛ ነኝ እውነት ለመናገር ማለት ብዙ ዋጋ ከፍያለሁ እሷን ለማግኘት ብዙም ደክሜያለሁ፣ ልዑልም እንደዛው ደክሟል። ግን ደግሞ የግድ የእሷ የልብ መቁረጥና የልብ ውሳኔ ስለነበረ እንግዲህ ወስናለች ማለት ነው። በዚህ ደግሞ
ምንድን ነው አለ እኮ።
በዚህ ደግሞ እንትን ደስተኛ ነን ሁለታችንም። ስለዚህ ልዑል ደግሞ ያለውን እውነታና ማለቴ ቁርጡ ማወቅ አለበት። ቀለበቱ በእርግጥ እሱም ያመነበት የኔ ትሆናለች ብሎ የኔ አደርጋታለሁ ብሎ ያሰበበትን ቀለበት ለአንቺ ሰጥቶሽ አንቺ ጋር ነው ያለው። እስካሁን አልተመለሰም አይደለ? በእርግጥ ባለፈው አዝኜብሻለሁ፣ ግን ደግሞ ዛሬ ደግሞ ልትመልሽለት ነው። ስለዚህ በጣም ደስ ብሎኛል። ቀለበቱ መመለስ አለበት። ምክንያቱም ቀለበቱ ካልተመለሰ እሷ ጋር ከሆነ ልቡ ላይ ቆርጥ ይችላል አይደለ? ልቡ ላይ ቆርጥ ይችላል። Okay ለእኔም የሆነ ነገር ስላላት ነው ብሎ ሊያስብ ስለሚችል ቀለበቱ ከተመለሰለት ግን ተስፋ ቆርጦ ይሄዳል ማለት ነው። ስለዚህ ዛሬ ልትመልሽለት ነው።
እየመጣ ነው፣ ደውዬለታለሁ።
ለዛ ነው። ስለዚህ ይምጣ፣ ቀለበቱ ይመለስለታል፣ ይሄዳል ማለት ነው አይደል? ምን እያሰብሽ ነው? ቆይ ምን ሆነሽ ነው?
ምንም እየሰማሁ እኮ ነው የምታወራው።
ታዲያ በመሀል እንትን አትበያ።
እሺ ምን
እኮ እንደኔ ደስተኛ ደግሞ ሞክሪ። ስሚ፣ በእርግጥ አዎ አንቺም ተሰቃይተሻል በዚህ ውሳኔ፣ ግን ደግሞ ከእንግዲህ ከቀለበት የሚበልጥ ነገር የለም በፍቅር ላይ አይደል እንዴ? አይደል ወይ? አንቺ ልጅ ከኔ ጋር ሁኚ እንዴ።
እሺ ምንድን ነው ያልከኝ?
በመሀል በሀሳብ እየሄድሽ ይገባኛል እኮ አዎ። ቀለበቱን መመለስ ያዝናል፣ ይከፋል ምናምን ብለሽ አስበሽ ሊሆን ይችላል። ግን በቃ እሱ ነው የሚያስፈልገው። ገባሽ? ና።
ቆይ እኔ ዞር
ቁጭ ባይልም ችግር የለውም። ምን እንትን ስለማይቆይ
አልቀመጥም።
የመጣበት ጉዳይ ሳትሰማ ነው የምትሄደው?
ቁሜ እሰማለሁ። ምን የሰው የሆነ ሰው ጋር ምን ላደርግ?
ግን ከሚደክም ቁጭ ብትል እንደኔ።
አልቀመጥም።
እሺ ቁጭ በል እስከምትሄድ ድረስ።
ይሻላል። እንደዛ መቀመጥ ይሻላል። አይዞህ ብዙም የሚንዛዛም የሚቆይም ነገር አይኖርም። ወዲያውኑ እንትን የሚለው አይደል? ወዲያው እንትን ይወሰናል። ከዛ ትሄዳለህ። እዚህ የምትቆይበት ምክንያት የለም።
ምንድን ነው የጠራሽኝ ምክንያት እሱ አብሮሽ እያለ ነው የጠራሽ?
እንግዲህ አብረን መሆን አለብን።
እንደጠራሁ አውቀሃል? እሱ ኖረ አልኖረ
እኮ ለምን እንደጠራሽኝ ንገሪኝ።
መጀመሪያ እኮ ለምን ልጠራኝ ትችላለች ብለህ አስብ።
በቃ ቶሎ ንገሪኝ ነው። ምንም ያቆየን ጉዳይ ነው።
ምንም እኔና አንቺ የሚያጠራራን ነገር የለም አሁን ላይ እኮ በቃ
ስላለ መሰለኝ የጠራሁህ።
እኮ ቀለበት ልመልሽልኝ ከሆነ ደስ ይለኛል።
ታውቆታል። ስለዚህ በቃ ያለውን ነገር አድርግና እንትን በይ፣ መቆየት የለብንም።
አንተ እንድመልስልህ ነው የምትፈልገው?
አዎ፣ ምክንያቱም ለእኔ ያልሆነ ሰው ጋር አብሬ መሆን አልፈልግም።
አንተ እኮ መጀመሪያ የራሴ ውሳኔ በደንብ ስማ። መጀመሪያ ለመስማት ሞክር።
ምንም አላወራም፣ አናወራም። ያለ ማድረግ የምፈልገውን ነገር አድርጌ ብቻ ነው የምንሸኘው አይደል እንዴ ያልሽኝ? የተባባልነው እንደዛ አይደል እንዴ?
እኮ ገና መቼ አወራሁትኝ እኔ?
ምንድን ነው የምታወሪው? በቃ እዚህ ጋር እኔና አንቺ አውርተን ጨርሰን ከዛ መደረግ ያለበትን ነገር አድርገሽ መሸኘት ብቻ ነው አይደል ያለው ነገር። ሌላ ነገር ምንድን ነው እሱ? ሌላ ስለምን ልታወሪ ነው?
እኮ መጀመሪያ መረጋጋት አለበት። ሰው እኮ እንደመጣ
ተረጋግቶ ነው እያወራ ያለው እሱ። ልቡ ነግሮታል። ሲጀመር አንቺ ልታደርጊ የፈለግሽውን ነገር
እኔ ላረግ የፈለኩት ነገር እና እሱ የሚያወራው ነገር አንድ አይደለም። በቃ
አይሁና ለምን ተገጣጠም እንጂ እንደው እሱም አሁን ያለሽን ነገር ነው አንቺ ልታደርጊ የተወያየ ነው አይደል?
እየገባክ አይደለም። ምንም ራሱ እኔ ያሰብኩትና እናንተ እያሰባችሁት ያላችሁት ምንም የሚገናኝ ነገር አይደለም።
ምን ሆነ ያልገባኝ? ምንድን ነው? እኔ ቅድም ካወራሽ ሌላ ነገር አለ ወይ ከሱ ውጪ አለ ወይስ የለም?
ስነግሮት ብትሰማ አይሻልም?
ምንድን ነው የምሰማው? የሚደረግ ነገር ነው። እሱን አድርጊና ይውጣልን በቃ።
ዮናስ ለምንድነው የማትረጋጋው?
አንቺ የምትናገሪው ነገር ንገሪኝና እኔም ልሂድ። እውነቱን
ሲጀመር እኔ ዛሬ ለአንተ የምነግርህ ነገር ሊያስደስትህ ይችላል። ሲጀመር እኮ ዛሬ እኔ የማወራ ነገር በጣም ሊያስደስትህም ይችላል፣
ላያስደስተውም ይችላል። በቃ መናገር ያለብሽን ተናገሪ።
አንቺ
እሺ ቆይ አንተ እኔ እንድነግረው በቃ አንተ ውስጥ ሁን በቃ።
ለምንድን ነው ውስጥ መሆነው? አብረን እየተወያየነውን ነገር እኔ ፊት ማድረግ ለምንድን ነው የሚከብድሽ? ለምንድን ነው ውስጥ መሆነው? አልሆንም እንዴ?
እሺ በቃ ትንሽ ብቻ ትንሽ ደቂቃ አውርቼ ብቻ ቀለበቱን መልሼለት እመጣለሁ። እናወራለን
እኮ። ለምን እኔ እዚህ መሆን ምኑ ነው የሚከብደው?
አይ እኔ በአንተ ፊት ማውራት ስለማልፈልግ ነው።
ለምንድን ነው እኔ መስማቴ አይቀርም አይደለ?
ተነሳ የእኔ ውድ ጎበዝ፣ ሂድ አንተ። እኔ ቀለበቱን መልሼለት ምናምን እመጣለሁ። ሂድ ግባ።
ካወራነው ነገር ውጭ ግን ምንም የለም አይደል?
አዎ ምንም የለም።
እርግጠኛ ነሽ?
ስንጨርስ እመጣለሁ። ሂድ። ምን ሆነህ ነው? ሂድ እንጂ ግባና እዛ ውስጥ ቁጭ በል።
ምንድን ነው እሺ የምትነግሪኝ?
ባለፈው መቼም አንተ የተፈጠረውን ነገር የተደረገውን ነገር አይተሃል።
ባለፈውማ ተጫወትሽብኝ አይቻለሁ። እሺ
እኮ እኔ እኮ ሲጀመር ያንንም ያደረኩት ለአንተ ጥላቻ አንተ እንዴት እንደማፈቅረህና እንዴት እንደምወድህ ታውቃለህ። እናም ደግሞ አንተን እኔ ማግባት እንደምፈልግ ታውቃለህ።
ተይ እንጂ።
ከምሬን ነው፣ እየቀለድኩ አይደለም። እንደዚህ ሳወራ ካቀልድብኝ እኔ ስለዚህ
ቀልድ አይደለም የምታደርጊው ነገር ራሱ የምር አይመስልም።
አሁን ሲጀመር እኔ ከዚህ በኋላ የምር ነው በቃ የማደርገው ነገር ማለት ነው። ስለዚህ አሁን ባለፈው እሱ ፊት ለፊት ነው ሁሉንም ነገር ያደረገው። ስለዚህ ዮናስን እጠራዋለሁ። አንተ ፊት ለፊቱ ተንበርክከህ ቀለበትህን ታደርግልኛለህ ማለት ነው።
ለምንድን ነው ይሄን ማድረግ አስፈለገ?
እኔ አንተን ማግባት ስለምፈልግ ነው።
ተይ እንጂ።
ከምሬ ነው።
ስለዚህ እኔ ማግባት ከፈለግሽ የእሱን ቀለበት ታወልቂዋለሽ ማለት ነው።
አንተ ቀለበቱን እንድታደርግልኝና እንዳገባክ ነው የምፈልገው።
ነገርኩሽ
በቃ
እኮ ነገርኩሽ። እኔ እንድታገቢ እኔ እንዳገባሽ ቀለበቱን የእሱን ማውለቅ አለብሽ እንጂ እኔ እሱ ላይ ልደርብበት ላረግልሽ አይገባም።
እሺ አደርበው። ጣቶቼ እኮ የኔ ጣት እኮ ብዙ ጣት አምስት ጣት ነው በአንዱ እጅ ያለው።
እና
ስለዚህ በአምስቱ ጣት አንተ እኮ ሌላኛው ጣት ላይ ማድረግ ትችላለህ።
ምን ማለት ነው? ሌላኛው ጣት ላይ ይሄኛው ታዲያ የቀለበት ጣት ለምን ተባለ?
ቀይረዋለሁ። የእሱ ቀለበት ወደዛኛው ጣት ያደርገዋለሁ። አንተ ግን በዛኛው ታደርግልኛለህ። ስለዚህ ትስማማለህ ማለት ነው። በዚህ ሲጀመር እኮ ማለት ነው ትንሽ ጊዜ ብቻ ነው የእሱ ቀለበት ማድረገው ማለት ነው። ለምን እንደሆነ ታውቃለህ? እሱን በጣም መሸወድ አለብኝ። ስለዚህ ያንተ ቀለበት ዝም ብለህ ደርበህ አድርግልኝና የእሱን ደግሞ ከትንሽ ጊዜያት በኋላ አውጥቼ ጥለዋለሁ ማለት ነው።
ምን ያህል እርግጠኛ ሆናለሁ?
እርግጠኛ ሁን በቃ። ከዚህ በኋላ እኔን ታምነኛለህ። ስለዚህ አሁን እመነኝ በቃ። አሁን የምልህን ብቻ አድርግ። እሱ ጠራዋለሁ። ልክ እሱ ከመጣ በኋላ ተንበርክከህ አንተ ቀለበቱን ታደርግልኛለህ።
እርግጠኛ ነሽ?
አዎ። ሲጀመር እሱ አልነገርኩትም። እሱ የሚያውቀው እንድመልስልህ ስለሆነ ስለዚህ በቃ ስለዚህ እንጋባለና።
እኔ ግራ እየገባኝ ነው ያንቺ ነገር።
እኔ አምነህበት እንድገባበት ነው የምፈልገው። አሁን ልጥረዋ። ስለዚህ ምንም
ቆይስ ቆይ ጠሪው። እሺ ጠሪው። እሺ።
አልሄድም።
ቁጭ በል እንጂ።
እኮ መልሼለት ይወጣል አይደል?
እኮ መልሼለታለሁ። ልሄድ እኮ ነው። ይኸው ቀለበት እኮ ሰጥቼዋለሁ። ስለዚህ ቁጭ በላ ታዲያ።
ልወጣልህ ነው።
ወጣ ወጣ።
ቀለበት ነው እያየ። በጣም ነው የሚያምረው።
አመሰግናለሁ።
ምን እያደረግሽ ነው? በእኔ ቀለበት?
ቀለበት ይኸው እያየኸው አይደል እንደ ያምራል። ደግሞ ሲጀመር ከአንተ ይልቅ የኔ ነው የሚያምረው።
ሁለቱም ደስ ይላሉ። አሁን እሺ የሁለታችሁን ቀለበት እንግዲህ ያው እንደምታዩት እጄ ላይ ተደርጓል፣ አድርጋችኋል። ስለዚህ ስላረጋችሁት ደስ ብሎኛል። በቃ በጣም ከምላችሁ በላይ ማለት ነው። ግን አንድ ነገር ደግሞ የሚቀረው ጠብቀኝ፣ ምንም ሌላ ነገር የለም።
ምንድነው ግን ደግሞ?
ቀለበት ማድረግ ማለት አግብቶ ተጋብቶ መጋባት አይደለም፣ ታውቃላችሁ መቼም ማለት ነው። ስለዚህ ቀለበት ማድረግ Okay አውቃለሁ።
ቀለበት እኮ ነው።
ስለዚህ ቀለበት ማድረግ ብቻ መጋባትና ማግባት አይደለም። የሁለታችሁን ቀለበት ስላረኩ አገባኋችሁ ማለት አይደለም። ስለዚህ ገና ከባዱ ነገር አለ፣ ትልቁ ነገር ማለት ነው።
ምንድነው እሱ ደግሞ?
ስለዚህ አሁን ከዚህ ከቀለበቱ በኋላ ቀለበት አድርጋችኋል። አዎ፣ ግን ደግሞ ከዚህ በኋላ ድል ባለ ሰርግ የሚያገባው ማን ነው? የሚያገባኝ ሰው እንደገና ደግሞ እኔ የምፈልገው ሰርጌ እንዲሆን የምፈልገው በቃ በደንብ ቅውጥ ያለና ቢያንስ እስከ 30 እና ከ30 በላይ መኪና እንዲኖረው። አዎ፣ በደንብ ስማ። መጀመሪያ ማድረግ ያለበት ሰው ነው እኔ የሚያገባው ሊያገባ የሚችለው ማለት ነው። እየሰማህ ነዋ። አንተም እየሰማህ ነው።
ምን ማለት ነው?
አንቺን ሊያገባ የሚችለው ይሄን የሚያደርግ ብቻ
ስለ ገና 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 ምንም ገና የሚቀረው ነገር አለ። ከዛም በኋላ ሽማግሌ በስነ ስርዓት ልኮ በስነ ስርዓት ማለት ነው። ከዛም በኋላ ደግሞ ቤሎዬን አሰፍቶ ስንት ነገር ብዙ ነገር ማለት ነው አድርጎ እንዲያገባኝ ነው የምፈልገው።
ጨረሽ?
እና ደግሞ አዳራሽ ተከራይታችሁ ምናምን አዳራሽ ውስጥ ከዛም በኋላ ሆቴል ምናምን አዘግታችሁ።
ጭራሽ?
አዎ።
እውነትሽን ነው።
እናም ደግሞ ቢያንስ ቢያንስ ማለት ነው በትንሹ ትንሽ ብቻ በትንሹ ከተባለ 3000 ሰው መጠራት አለበት ማለት ነው።
ተይ እንጂ።
አዎ። ስለዚህ ይሄን እናረጋለን የሚል ሰው አረጋለሁ፣ ይሄን ሁሉ አረጋለሁ፣ እሸፍናለሁ የሚል ሰው ከኔ ጋር አብሮ ትዳሩን መስርቶ ይኖራል ማለት ነው።
ካልሆነስ?
ካልሆነ አልሆነም ነው በቃ።
ይህንኝ ነገሮች ካልተደረጉ አንቺን ማግባት አይቻልም።
አይቻልም።
ልብሽ ነው።
እውነትሽን ነው። በይ ይኸውልሽ፣ መልካም ቀን፣ ሰላም ዋይ።
መልካም ቀን። ሰላም እግዚአብሔር ካንቺ
ቀድሜ በወጣ ይሻላል። ቀድሜ በወጣ እዚህማ።